በአጋጣሚ አሁን evacuate አድርጉ እየተባለ ነው። እንደውም አሁን ያው ድምፅ ሰሚ ይሆናል፣ የውጡ ምልክት ማለት በቃ alert እየላኩ ማለት ነው። አሁን ከአካባቢው ውጡ እያሉ ነው።
የኢትዮጵያዊቷ ባለሀብት ከሎስ አንጀለስ በቀጥታ ስልክ ስለ እሳቱና ንብረታቸው። ወይዘሮ ትዕግስት ፈረደ በሀገር አሜሪካ በሎስ አንጀለስ አካባቢ አብዛኛው ዲያስፖራ ያውቃቸዋል። ከተሳካላቸው የንግድ ሰዎች መሃል አንዷ ናቸው። በሆሊውድ አካባቢ የተለያዩ የንግድ ሱቆች እንዲሁም የመኖሪያ ቤት አላቸው። ከሰሞኑ ተነስቶ ከተሞች እያወደመ ያለው እሳት የእርሳቸው ሱቆች ወዳሉበት አቅጣጫ መቃረቡን እንዲሁም የሀበሻ መኖሪያ ቤቶች በእሳቱ መውደማቸውን በስልክ ተናግረዋል። ከእሳቱ ቅርብ ርቀት ላይ ቆመው መረጃውን የሰጡት ወይዘሮ ትዕግስት እንዳሳወቁት ከሆነ ጥቂት የማይባሉ ትውልደ ኢትዮጵያውያን መኖሪያ ቤቶች በእሳቱ ወድመዋል። ጽዮን ግርማ ከወይዘሮ ትዕግስት ጋር ያደረጉትን ቃለ መጠይቅ ለእናንተ እንዲመች እንዲህ አቅርበንላችኋል።
ስንት ሱቆች ነው ያሉት? የት አካባቢስ ናቸው ሱቆቹ ያሉት?
ሱቆቼ ሆሊውድ አካባቢ ናቸው። ሁሉም ሱቅ ያለኝ ወደ ሶስት ሱቅ ነው ያለኝ።
ሆሊውድ አካባቢ ሲሉ አንድ አካባቢ ማለት ነው ሶስቱም?
አዎ፣ አንዱ ሆሊውድ፣ አንዱ ዌስት ሆሊውድ፣ ከዛ ደግሞ next ኡ እዛው በቨርሊ ሂልስ ሚል አለ። እዛው አካባቢ ናቸው ሁለቱ። ሶስቱም የ5 ደቂቃ ወይም የ3 ደቂቃ driving ነው ቅርበታቸው።
ወይዘሮ ትዕግስት ፈረደ በሎስ አንጀለስ አካባቢ በብዙ ስራ ይታወቃሉና አሁን እንደሰማነው የካሊፎርኒያ ሰደድ እሳት እዛ አካባቢ ያሉ ቤቶችን እያቃጠለ እንደሆነ በዜና እየተመለከትን ነው። እዛ አካባቢ ኢትዮጵያውያን እንዲሁም ኤርትራውያንም አሉ። እንዴት እየሆናችሁ ነው ስትል ጋዜጠኛዋ ጠየቀች። አዎ፣ ብዙ ኢትዮጵያዊ አለ። በሌላ አካባቢ በተቃጠሉ ሰፈሮች ውስጥ ብዙ ኢትዮጵያውያን እንዳሉ አውቃለሁ። እኔ ባለሁበት ሆሊውድ አካባቢ ግን እስካሁን እኔ ብቻ ነኝ እዚህ ያለሁት። ጋዜጠኛዋ አቋርጣ እናንተ ያላችሁበት አካባቢ እሳት ደርሷል ስትል ጠየቀቻት። በአጋጣሚ አሁን evacuate አድርጉ እየተባለ ነው። እንደውም ድምፅ ትሰሚ ይሆናል። የውጡ ምልክት ነው። Alert እየላኩ ከአካባቢው ውጡ እያሉን ነው። እንግዲህ ነገ ምን እንደሚፈጠር አላውቅም። ጋዜጠኛዋ ስንት ሱቆች ነው ያሉት? የትስ አካባቢ ነው ሱቆች ያሉት ስትል ጠየቀች። ወይዘሮ ትዕግስትም ሆሊውድ አካባቢ ነው ሱቆች ያሉት፣ በቁጥር ሶስት ናቸው ሲሉ መለሱ። ሆሊውድ አካባቢ ሲሉ ሶስቱም አንድ አካባቢ ማለት ነው ስትል ጋዜጠኛዋ ጠየቀች። አዎ፣ ሶስቱም በ5 ደቂቃ ርቀት ውስጥ ነው የሚገኙት። እስካሁን ሱቆቹ የገጠማቸው አደጋ የለም። መኖሪያ ቤቶስ የት አካባቢ ነው? መኖሪያ ቤቴ በአጋጣሚ ራቅ ያለ ስለሆነ ደህና ነው። በየቀኑ ያለውን ለውጥ ባላውቅም እዛ ድረስ ይደርሳል የሚል ግምት የለኝም ሲሉ ያልተሟጠጠ ተስፋቸውን ገልጸዋል። ጋዜጠኛዋም ቀጥላ ኢትዮጵያውያን ባሉባቸው ቦታዎችስ ንብረት የተቃጠለባቸው ወይ ጉዳት የደረሰባቸው ሰዎች አሉ ስትል ጠየቀቻት። አዎ፣ ፓሳዴና የሚባል አካባቢ የተወሰኑ ኢትዮጵያውያኖች አሉ። የተወሰኑ ሰዎች ቤት እንደተቃጠለ ሰምቻለሁ። ቆንጆ ቤት ያላቸው በተለየ እንደተቃጠለባቸው አውቃለሁ ሲሉ መልሰዋል። የእርስዎ ቤተሰብ ሱቆችም እንዳሉ ሰምተናል ስትል ጋዜጠኛዋ ቀጠለች። አዎ፣ እግዚአብሔር ይወቀው እንግዲህ እኛ ያለበትን ነገ የምናውቅ ይሆናል። እየጠበቅን ያለ ነው። ግን ሁላችንም በሕይወት ስለመትረፋችን እንጂ የንብረቱ ጉዳይ ያን ያህል እያሳሰበን አይደለም። ጤና ካለ ሰርተን ስለምናገኘው ብዙም አልተጨናነቅንም።
በህይወት መኖራችን ነው እንጂ የምንፈልገው ያን ያህል የንብረቱ ነገር እግዚአብሔር ካለ ማለት ያው ጤና ካለ ሰርተን እናገኘዋለን ስለምንል አልተጨናነቅንም። ምክንያቱም አሜሪካ ነው።
ምክንያቱም አሜሪካ ነው። እግዚአብሔር ይመስገን። ደስ የሚለው ደግሞ ሁሉም የአደጋ ሰራተኞች የሚረባረቡት የሰውን ነፍስ እንዳይጠፋ እንጂ ንብረት ላይ focus አድርገው ሲረባረቡ አናይም። አሁን እያየው ባለሁት ሰው እንዳይጎዳ ነው እየተሯሯጡ ያሉት። በጣም ደስ ይላል ሲሉ መልሰዋል። ጋዜጠኛዋም እሳቱ ሲነሳ ያያችሁት ነገር ነበር ስትል ጠየቀች። ማሊቡ አካባቢ ፓሊሳዴስ የሚባል አለ። እዚያ አካባቢ ነው የተነሳው። ገና ሲነሳ ቁጭ ብለን እያየን ነበር። የሀበሻ ገና እያከበርን እኔ ቤት ነበርንና news ሰምተን ከፍተን ማየት ስንጀምር ማሊቡ አካባቢ ቆንጆ ሰፈር ስለነበር በዓል እያከበርን እያየን ነበር። ከዛ እየቀጠለ ነው መዛመት የጀመረው። ትላንት ደግሞ ወደ ሆሊውድ በተለይ ስቱዲዮ ሲቲ የሚባል አለ። እሱ ጋር በጣም ከባድ ነበር፣ ያስፈራ ነበር። ግን ጠዋት ደና ስለነበር አሁን ተመልሼ እዛ አካባቢ ነው ያለሁት። ደና ነው፣ ግን አሁንም ውጡ እያሉን ነው። እስከ ነገ ምን እንደሚፈጠር አላውቅም ሲሉ መልሰዋል። ጋዜጠኛዋም ቀጥላ ከመኖሪያቸው የለቀቁት ሰዎች ወዴት ነው የሄዱት? መጠለያ ይኖራል ስትል ጠየቀቻቸው። ብዙዎቹ ኢንሹራንስ ያላቸው አቅምም ያላቸው ወደ ሆቴል ነው የሚገቡት። ሌላው መንግስት ቦታ እያዘጋጀ እንደሆነ ሰምቻለሁ። ያው ቤተሰብ ያለውም ወደ ቤተሰቡ ይሄዳል ብለዋል። ጋዜጠኛዋም እንደዚህ ያለ አደጋ ሲገጥም ኢንሹራንስ ይኖራል?
በኋላ መልሶ ለመገንባት ያለው ሕግና ፖሊሲ ምን ይመስላል? ስትል የብዙዎች ጥያቄ የሆነውን ጥያቄዋን አስከተለች።
ባንክ ላይ ያስቀመጡትን ገንዘብ በፍጥነት አሁኑኑ invest ያድርጉበት። የገንዘብ አቅም ዕለት ዕለት እየተዳከመ እየወረደ በሚገኝበት በዚህ ጊዜ fixed በሆነ price ከወለድ ነጻ አፓርትመንቶችን የሚገዙበትን እድል ይዘንሎት መጥተናል። በ25% ልዩ ቅናሽ ከቴምር ፕሮፐርቲስ በመሀል ከተማ ፒያሳ ላይ ሊሴ ገብረ ማርያም ትምህርት ቤት ከስቱዲዮ እስከ ባለ 3 መኝታ በ4.8 ሚሊዮን ብር ሙሉ ክፍያ እንዲሁም ከ483 ሺህ ብር 10% ቅድሚያ ክፍያ ጀምሮ ቀሪውን ሳይጨናነቁ በረጅም ጊዜ ክፍያ በኢትዮጵያ ብር መዋዋል ይችላሉ። በመሀል ከተማ ፒያሳ አድዋ 00 ነግደው የሚያተርፉበት ባለ አምስት ወለል የገበያ ማዕከል እየገነባ ሲሆን ከ900 ሺህ ብር ቅድመ ክፍያ ጀምሮ አጠቃላይ ክፍያው 3 ሚሊዮን 900 ሺህ ብር የንግድ ሱቆችን ከ10% ልዩ ቅናሽ ጋር በፈለጉት የካሬ አማራጭ ይዘንላችሁ ቀርበናል። ለተጨማሪ መረጃ ባስቀመጥነው ቁጥር ይደውሉልን። ቴምር ፕሮፐርቲስ።
የሚገርመው የእኛም ጥያቄ እሱ ነው። እኔም እንግዳ ሆኜ news ላይ እያየው ነበር። ትልልቅ ቤቶች፣ ቢዝነሶች በብዛት ኢንሹራንስ አላቸው። ነገር ግን ይሄ በሀገር ላይ የተከሰተ ትልቅ አደጋ ነው። ለዚህ ሁሉ ኢንሹራንስ ይከፍላል ወይ የሚለው የእኛም ጥያቄ ነው። በዛ ላይ ደግሞ ከቅርብ ጊዜ ወዲህ ኢንሹራንሶች የእሳት ኢንሹራንስ የለም የሚል ያመጡት ሕግ እንዳለ እየሰማው ነበር። አደጋው ሰፊ ስለሆነ ኢንሹራንስ cover ያደርገዋል ብሎ ማሰብ ከባድ ነው። ትልልቅ ነገር ነው እያወደመ ያለው። ምናልባት በታሪክ ለመጀመሪያ ጊዜ ይመስለኛል። እኔ አሜሪካ ከገባው ጀምሮ የመጀመሪያ ነው። ሌሎች እዚህ ተወልደው ያደጉም ሲናገሩ እንደሰማሁት ይሄ የመጀመሪያቸው ነው። ስለዚህ በአሜሪካ ታሪክ ለመጀመሪያ ጊዜ ትልቅ ከተማ እየወደመ ነው። በዛ ላይ በጣም ጥሩ ጥሩ ሰፈር ነው እየመረጠ የሚያወድመው። ለምን እንደሆነ ባላውቅም ጥሩ ቦታ እየመረጠ ነው እሳቱ እየነደደ ያለው።
በዛ ላይ ደግሞ የሚወድመው በጣም ጥሩ ጥሩ ሰፈር ነው። ለምን እንደሆነ አላውቀውም። ጥሩ ቦታውን እየመረጠ ነው በተለያየ ቦታ እሳቱ እየነደደ ያለው።
ሲሉ ጋዜጠኛዋ አቋርጣ ሰፈሩ በጣም የሚያምር ሰፈር ነው ስትል ትጠይቃለች። ሎስ አንጀለስ ውስጥ ማሊቡ አካባቢ በጣም ቆንጆ የሚባለው አካባቢ ነው። ከዛ እየቀጠለ ወደ ፓሳዲና ሄደ። ከዛ ሆሊውድ ሂል አካባቢ ሄደ። ከዛ ስቱዲዮ ሲቲ እያደረገ በጣም ጥሩ ጥሩ የሚባሉ ቦታዎችን እየመረጠ ነው የሚመታው። የሚመርጠው ቦታ ራሱ በጣም የሚገርም ነው ለኔ ሲሉ የአደጋውን አካሄድ እንዳስገረማቸው ተናግረዋል። ምን ያህል ጊዜ ሆኖት አሜሪካ ከመጡ ስትል ጋዜጠኛዋ የመሰናበቻ ጥያቄ አቀረበች። እሳቸውም ከ20 ዓመት በላይ ሆኖኛል፣ 23 ይጠጋል። ሌላ አካባቢ ነበር፣ ከሆሊውድ መጥቼ ቢዝነስ መስራት ከጀመርኩ 15 ዓመታት ሆኖኛል ብለው ተሰነባበቱ። ለመሆኑ የሰደድ እሳት አደጋ እንዴት ተነሳ? ማን አስነሳው? እስካሁን ምን ያህል ጥፋት ደረሰ? ትክክለኛው ወቅታዊና ሙሉ መረጃውን እነሆ ለመሰነባበቻ። ከቁጥጥር ውጭ የሆነ ሰደድ እሳት የሎስ አንጀለስን አንዳንድ አካባቢዎች ወደ አመድነት እየቀየረ ነው። እስካሁን ቢያንስ የ10 ሰዎች ሕይወት አልፏል። በመቶዎች የሚቆጠሩ ሕንፃዎች ተቃጥለዋል። ወደ 180 ሺህ የሚጠጉ ነዋሪዎች ከአካባቢው እንዲለቁ ትዕዛዝ ተላልፎላቸዋል። የእሳት አደጋ ተከላካዮች ከፍተኛ ጥረት ቢያደርጉም እሳቱን ሙሉ በሙሉ መቆጣጠር አልተቻላቸውም። ካለው የአየር ሁኔታና የአየር ንብረት ለውጥ ተጽዕኖ ጋር ተያይዞ በመጪዎቹ ቀናት እሳቱ ተባብሶ ይቀጥላል ተብሎ ይጠበቃል። ከሎስ አንጀለስ ወደ 180 ሺህ የሚጠጉ ነዋሪዎች ከመኖሪያቸው እንዲለቁ ትዕዛዝ ተሰጥቷቸዋል። ብዙዎቹ የቻሉትን ዕቃ ይዘው ቤታቸውን ጥለው ወጥተዋል። 200 ሺህ ነዋሪዎች ደግሞ ለመልቀቅ ተዘጋጁ የሚል ማስጠንቀቂያ ደርሷቸዋል። እነዚህ ሰዎችም በቅርቡ አካባቢውን ለቀው እንዲወጡ ትዕዛዝ ሊደርሳቸው ይችላል ማለት ነው። ሐሙስ ዕለት ባለስልጣናቱ በፓስፊክ ፓሊሳዴስ የእሳት አደጋ ሁለት ሰዎች ሕይወታቸው ማለፉን ለመጀመሪያ ጊዜ አረጋግጠዋል። ከአንድ ቀን በፊት እንደተናገሩት ከሆነ ደግሞ በእቶን እሳት የሞቱት ሰዎች አምስት ሳይሆኑ ሶስት መሆናቸውን ጠቅሰዋል። የሎስ አንጀለስ አካባቢ ፖሊስ ሮበርት ሉና እንደተናገሩት ከሆነ በአንዳንድ አካባቢዎች ዘረፋና ስርቆት ተስፋፍቷል። እስካሁንም 20 ሰዎች በቁጥጥር ስር ውለዋል። አዲስ እሳት ደግሞ ሐሙስ ዕለት በከተማው ዌስት ሂልስ አካባቢ ተቀስቅሷል። የእሳት አደጋውን ቀስቅሷል በሚል አንድ ሰው ተጠርጥሮ በፖሊስ ቁጥጥር ስር ውሏል። የሌሎች ቃጠሎዎች መንስኤ እስካሁን ያልታወቀ ሲሆን በምርመራ ላይ ይገኛል። በሎስ አንጀለስ ታሪክ እጅግ አስከፊ በሆነው የፓስፊክ ፓሊሳዴስ እሳት 5300 ያህል ቤቶች ወድመዋል። 5000 ሕንፃዎች ደግሞ ከከተማዋ ወጣ ብላ በምትገኝ አካባቢ በእቶን እሳት ወድመዋል። በርካታ ታዋቂ ሰዎች ቤታቸውን በእሳቱ ምክንያት አጥተዋል። ይህም በአሜሪካ ታሪክ ውስጥ ከፍተኛ ወጪን ካስወጡ የሰደድ እሳቶች አንዱ ሊሆን ይችላል የሚል ስጋት የመድን ኩባንያዎችን ረብሿቸዋል። ቃጠሎው ውድ በሚባሉ አካባቢዎች ላይ በመከሰቱ ከ8 ቢሊዮን ዶላር በላይ የኢንሹራንስ ኪሳራ ይጠበቃል። በደቡብ ካሊፎርኒያ ያለው የእሳት አየር ሁኔታ ከእጅግ አሳሳቢ ወደ አሳሳቢ መቀነሱ ለእሳት አደጋ ተከላካዮች የተስፋ ጭላንጭል ፈጥሯል። የቢቢሲ የአየር ሁኔታ ትንበያ ባለሙያዋ ሳራ ኪት ሉካስ ግን ቢያንስ እስከሚቀጥለው ሳምንት ድረስ በአካባቢው ምንም አይነት ዝናብ አይጠበቅም፣ ይህም ለእሳቱ የበለጠ የተመቸ መሆኑን ገልጻለች። በአብዛኛው የከተማው አካባቢ መብራት ተቋርጧል። የትራፊክ መጨናነቅም ተከስቷል። በርካታ ትምህርት ቤቶችና የካሊፎርኒያ ዩኒቨርሲቲ ሎስ አንጀለስ ለመዝጋት ተገደዋል። አንዳንድ የእሳት አደጋ ተከላካዮች ውሃ ማጣታቸው ከታወቀ በኋላ በከተማዋ ዝግጁነት ላይ ፖለቲካዊ አለመግባባት ተፈጥሯል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ትችት ሰንዝረዋል። የካሊፎርኒያ የእሳት አደጋ ባለስልጣናት ሐሙስ ዕለት እንዳስታወቁት ከሆነ ቢያንስ በአምስት አካባቢዎች እሳት ተከስቷል። ፓሊሳዴስ የመጀመሪያው እሳት ማክሰኞ ዕለት ተቀሰቀሰ። በክልሉ ውስጥ ትልቁ እሳት ሆነ። በግዛቲቱ ታሪክ በጣም አውዳሚው እሳት ሊሆን ይችላል። ከፍተኛውን የፓስፊክ ፓሊሳዴስ ሰፈርን ጨምሮ ወደ ከ8000 ሄክታር በላይ የሚጠጋ አካባቢን አውድሟል። ሐሙስ ምሽት ድረስ 6% ብቻ በቁጥጥር ስር ውሏል። ኢተን ይሄኛው እሳት የሎስ አንጀለስን ሰሜናዊ ክፍል አጥቅቷል። እንደ አልታዴና ያሉ ከተሞችን በእሳቱ እየወደሙ ነው። ወደ 5665 ሄክታር የሚጠጋ አካባቢን የሚያቃጥለው እሳት በአካባቢው ሁለተኛው ትልቁ እሳት ነው። 0% ብቻ በቁጥጥር ስር ውሏል። ኸረስት ከሳን ፈርናንዶ በስተ ሰሜን የሚገኘው አካባቢ ማክሰኞ ምሽት መቃጠል ጀመረ። ወደ 271 ሄክታር እየተስፋፋ ሲሆን የእሳት አደጋ ተከላካዮች ለመቆጣጠር ስራ ጀምረዋል። ሊዲያ ረቡዕ ዕለት ከሰዓት በኋላ ከሎስ አንጀለስ በስተ ሰሜን በምትገኘው ተራራማዋ አክቶን አካባቢ እሳቱ ተከሰተ። ወደ 141 ሄክታር የሚጠጋ አካባቢን አዳርሷል። 60% እሳት በቁጥጥር ስር መዋሉን ባለስልጣናት ተናግረዋል። ኬኔት ይህ አዲስ እሳት ሐሙስ ዕለት በሎስ አንጀለስና በቬንቹራ አውራጃዎች ድንበር ላይ ተቀሰቀሰ። እስካሁን ወደ 404 ሄክታር አካባቢን አዳርሷል። ቀደም ሲል የሳንሴት፣ ውድሊ እና ኦሊቫስ እሳቶችን በቁጥጥር ስር ማዋል ተችሏል። ምንም እንኳን ኃይለኛ ንፋስና የዝናብ አለመኖር እሳቱን እያባባሰው ቢሆንም የአየር ንብረት ለውጥ ሁኔታዎችን እየቀየረና የእሳት አደጋ የመከሰት አጋጣሚውን እየጨመረ መሆኑን ባለሙያዎች ይናገራሉ። የአየር ንብረት ለውጥ በምዕራብ ዩናይትድ ስቴትስ ከሚከሰተው ትልቅና አስከፊ ሰደድ እሳት ጀርባ መሆኑን በማያሻማ መልኩ የአሜሪካ መንግስት ጥናት ያሳያል። የአየር ንብረት ለውጥ፣ የሙቀት መጨመር፣ የተራዘመ ድርቅና ውሃ የተጠማ ከባቢ በምዕራብ ዩናይትድ ስቴትስ ያለውን የሰደድ እሳት አደጋና መጠን ለመጨመር ቁልፍ ምክንያት ሆኗል ሲል ብሔራዊ የውቅያኖስና የከባቢ አየር አስተዳደር ተናግሯል። ባለፉት ወራት ዝናብ አለመኖሩና በጣም ሞቃታማውን የበጋ ወቅትን ተከትሎ ካሊፎርኒያ በተለይ ተጋላጭ ሆናለች። በደቡባዊ ካሊፎርኒያ ያለው የእሳት ወቅት ከግንቦት እስከ ህዳር እንደሚዘልቅ ይታሰባል። የግዛቱ ገዢ ጋቪን ኒውሰም እሳቱ ዘላቂ ችግር መሆኑን ቀደም ሲል ጠቁመዋል። የእሳት ወራት ሳይሆን የእሳት ዓመት ነው ያለው ብለዋል። የዝግጅት ክፍላችን ለመላው የሰው ልጆች ሰላምና ጤናን ይመኛል። መሰናዷችንን አበቃን። ሰላም።